በመድኃኔዓለም ስም። እንደ አይኔ ነው ወይስ እሱ ራሱ ነው? ራሱ ነው። ወቤቴ ሰላም።
ሰላም ነው ቢፍቱ?
ይቅርታ ስላልጠበቅኩ ነው።
ችግር የለም። እንዴት ነለሽ?
ደህና ነው።
እግዚአብሔር ይመስገን። Afaan Oromoo beektaa?
Sirriitti hin beeka.
Akkam nagumaa?
Akkam jirtu, nagaadha?
Galata Rabbii, wajjin akkam?
Hojiin bareeda.
ከዚህ በላይ አልችልም። እሺ ቢፍቱ፣ ለምን ነበር የላክሽልኝ?
አቤት።
ለምንድን ነበር የላክሽልኝ? ምን ልተባበር? ምን ልታዘዝ?
እኔ እኮ የሆነ ሰዓት በጣም ስፈልግህ ነበር እና ከአንተ ጋር ለማውራት እድል አላገኘሁትም እና ከተመቻችሁ በውስጥ ላውራችሁ።
እሺ ችግር የለውም። ጻፊልኝ በውስጥ።
በውስጥ እላችኋለሁ።
የት ነው የምትኖሪው?
አመሰግናለሁ። እኔ ቡራዩ።
እም?
ቡራዩ ወደ
Okay፣ ቡራዩ። አዎ አውቀዋለሁ። ቡራዩ ድሮ ሯጭ እያለሁ training ሰራ ነበር። አሁን መቼም ሯጮች አይጠፉም አይደል? እዛ አካባቢ። በጣም ደስ ይላል ቡራዩ። እና ቤተክርስቲያን ታገለግያለሽ?
ገብርኤል ታውቃለህ? የአስኮ ገብርኤል።
አዎ አስኮ ገብርኤል አውቃለሁ።
እዛ።
በሰንበት ቤት ትማሪያለሽ ወይስ ቤተክርስቲያን ታገለግያለሽ?
አይ፣ ሁለቱም አይደሉም።
እንዴ ሰንበት ቤት ለምን አትገቢም? ጥሩ እኮ ነው ሰንበት ቤት መግባት።
ጥሩ ነበረኝ፣ ግን ከዚህ በፊት እድል እንደዚህ እድል አግኝቼ አላውቅም። አሁንም ያው ነኝ። በእርግጥ።
ምንም ችግር የለውም ቢፍቱ። ሰንበት ቤት ለመግባት ምንም ሌላ የሚያስፈልግ ትልቅ መስፈርት የለም። የሚያስፈልገው የአንቺ ፍላጎት ነው። ስለዚህ አሁንም ሳይረፍድ አለ አይደለ ወደ አቅራቢያሽ ወዳለው ቤተክርስቲያን ቀረብ ብለሽ በሰንበት ቤት ማገልገል ትችያለሽ። ሰንበት ቤት ውስጥም ቁጭ ብለሽ ደግሞ መማር ትችያለሽ። እና አሁን በተለይ በዚህ ዘመን ሰዎች በእምነታቸው ላይ በጣም ጥያቄ የሚያነሱበት ዘመን ስለሆነ በጣም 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 ሁሉም ሰው ሊማር ይገባል። እሺ።
አንዳንዴ በእርግጥ የሆነ በቃ ተስፋ የምትቆርጥ ሰዓት አለ እና እኔ ለምን አያስታውስም ፈጣሪ እኔ እንደተፈጠርኩኝ ራሱ ረስቶኛል ምትል ሰዓት ይኖራል። ለምን የምትኖር ኑሮ ሲከብድክ ዋ ደግሞ የምታደርግ ነገር ስታጣ አለ አይደለም በቃ እንደኔ አይነት ሰዎች ብዙ አሉ ብዬ አስባለሁ። ከ100% 95 እንደዛ ነው የሚሆኑት። ለምን በራሴ ስላየሁ ሰው አንዳንዴ የሆነ ችግሮች ተደራርቦ ሲመጡብክ የምር እኔ የእውነቴን ነው የምላቸው የሆነ ችግር ተደራርቦ አንድ ላይ ሲመጣባችሁ ትረሳላችሁ እምነታችሁ ምን እንደሆነ ራሱ። ከዛ ከፈጣሪ ጋር መጣላት ትጀምራላችሁ። እና እኔም እንደዛ ሆኜ ነበረ የሆነ ሰዓት። ከዛ ከእርሱ ጋር ለማውራት ራሱ በጣም ብዙ ሞክሬ ነበረ ገስበታለሁ። ከዛ እኔ ደግሞ አማርኛ መጻፍ ስለማልችል አላገኘሁትም። ሁሉም ደግሞ በሂደት እንደሚሆን አየሁ ዛሬ።
ምንም ችግር የለውም። ምን አለ መሰለሽ ቢፍቱ፣ ማለት በሁላችንም ህይወት ውስጥ በጣም ከባድ የሚባሉ ጊዜያቶች አሉ። አሁን እንደ አይነት ፈተናዎች አንቺ ብቻ ሳትሆኚ ሁላችንም እንፈተናለን። በጣም የሚገርምሽ እኔና አንቺ ራሱ አርአያ የምናደርጋቸው ሰዎች ሁሉ ሳይቀር በህይወታቸው በሆነ አጋጣሚ ላይ በጣም ተስፋ አስቆራጭ በጣም ከባድ የሆነ ፈተና ይገጥማቸዋል። በመጀመሪያ አንድ መረዳት ያለብን ነገር እግዚአብሔር አምላክ ላያስችል አይሰጥም። ማለት እኛ የማንችለውን ፈተና ይፈትናል። ለምሳሌ ቢፍቱ አንቺ የምትፈተኘው ፈተና አለ፣ ፈለገ የሚፈተነው ፈተና አለ፣ ሌሎች እኔና አንቺን አሁን እያዩ ያሉ ደግሞ ሰዎች የሚፈተኗቸው ፈተናዎች አሉ እና ሁላችንም እንፈተናለን። እና በፈተና ውስጥ ስናልፍ ግን አንድ መረዳት ያለብን ነገር ምንድነው መሰለሽ? እግዚአብሔር ልክ እንደ ኢዮብ ሊባረከን ሲፈልግ፣ እንደ አብርሃም ሊባረከን ሲፈልግ ከባድ በሆኑ እሳቶች ውስጥ ያሳልፈናል። ለምሳሌ ቢፍቱ ወርቅ ወርቅ ቦታ ላይ ተቀምጦ በውድ መስታወት ተቀምጦ ከመሸጡ በፊት፣ እንደዛ ከብሮ ከመቀመጡ በፊት ወርቅ ሲወጣ ጭቃ ሆኖ ነው የሚወጣው።
ጭቃ ሆኖ ነው የሚወጣው ወርቅ። ከዛ በኋላ ያንን ከጭቃ ጋር ሆኖ የወጣውን ወርቅ በውሃ ይለያል። በውሃ ከተለየ በኋላ አብረውት ደግሞ ሌሎች ሚነራሎች እንዳይኖሩ ደግሞ ከባድ ወደሆነ እሳት ይገባል። በእሳት ውስጥ ደግሞ ቀልጦ ነጥሮ ከወጣ በኋላ ተቀጥቅጦ አሁን በቃ ለዓይናችን የሚማረክ አይነት ቅርጽ ይዞ ይቀመጣል። ስለዚህ ወርቅ ወርቅ ከመሆኑ በፊት imagine ምን ያክል ፈተናዎችን እንደሚያልፍ ቢፍቱ። እና አንቺም በሕይወትሽ እግዚአብሔር ለአንዳች መልካም ለሆነ ነገር ሊያዘጋጅ ሲፈልግ በጣም ከባድ የሆኑ ፈተናዎች በሕይወትሽ ይመጣሉ። ልክ አንቺ እንዳልሽው ይሄ ቤተክርስቲያን ሁሉ መሄድ እስኪያስጠላን ድረስ። እኔ ከዚህ በፊት ምን ገጥሞኛል መሰለሽ ቢፍቱ? እኔ በሩጫ ህይወት ውስጥ ነበር ያለፍኩት። በሩጫ ህይወት ልክ ቡራዩ አካባቢ እንዳሉ አትሌቶች ከዚህ ቀደም በሩጫ ህይወት ነው ያለፍኩት እና ሩጫ ስጀምር ራሱ የጀመርኩት እኔ intentionally የሆነ ውድድር አሸንፋለሁ ብዬ አይደለም። ምክንያቱም በተለይ በሩጫ ዙሪያ ከአዲስ አበባ ከተወለደ ሰው ይልቅ ክፍለ ሀገር ያሉ ሰዎች በጣም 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 ጠንካሮች ስለሆኑ እነሱን ማሸነፍ ከባድ ነው እና በሩጫ ህይወት ውስጥ እያለሁኝ የጀመርኩት ሩጫ ቅድም እንዳልኩት እንትን ነው፣ ወደ ውጭ ለመውጣት ነው። ወደ ውጭ ለመውጣት የውጭ process ጀምሬ ወደ ውጭ ለመውጣት ፈልጌ ነበር ሩጫ የጀመርኩት። እና በጣም የሚገርማችሁ እዚህ ውስጥ ያላችሁ እህቶች ወንድሞቼ፣ ሩጫ ጀምሬ ትምህርቴን ሁሉ አቋርጬ ነበር። ትምህርቴን በጣም ወሳኝ የሚባል ትምህርቴን አቋርጬ ነበር። በጣም ደካማ የሚባል ተማሪም አልነበርኩም። በጣምም ጠንካራ የሚባል ተማሪ አልነበርኩኝም። ግን ይሄን ያክል እንኳን ዋጋ ከፍያለሁ። ከትምህርቴ ሳልሆን ከብዙ ነገር ተገድቤ ሩጫ ላይ ብቻ focus አድርጌ በጣም ብዙ ዋጋ ከፍዬ ወደ ውጭ የሚሄድበት process ከተመቻቸልኝ በኋላ በጣም የሚገርምሽ ቢፍቱ አሌልቱ የምትባል ከተማ አለች። ከዛ ከአሌልቱ በ7 ቁጥር ባስ ሄጄ እንቁላል ገዝቼ አዲስ አበባ አምጥቼ እያተረፍኩ እሸጥ ሁሉ ነበር። በቃ ይሄን ዋጋ ሁሉ ከፍዬ ትንሽ ሳንቲም አጠረቃቅሜ ውጭ ለመውጣት በጣም ready ሆኜ የሆነች ሳንቲም ከፋፍዬ ምናምን ብዙ መንገድ ተጉዤ fail አደረገ። አንድ ጊዜ አይደለም እላችሁ ቢፍቱ፣ አንድ ጊዜ ሳይሆን ከአንድም ሁለት ጊዜ fail አደረገ ወደ ውጭ የመውጣት እድል። እና እስጢፋኖስ ቤተክርስቲያን ሄጄ አስታውሳለሁ፣ መስቀል አደባባይ መሬት ላይ እየተንከባለልኩ ነው ያለቀስኩት። በቃ እግዚአብሔር እንዴት አሰማኝም እኔ እንዴት የኔን ጩኸት እንዴት አሰማም? በቃ ከኔ ጋር ያሉ ሰዎች ተሳክቶላቸው ወጥተዋል ወደ ውጭ። ለምን እኔ ብቻ ተለይቼ ለምን በቃ እንዴ ሌላ ሰው አለ አንተ ሳይታዘዝ ለአንተ ሳይገዛ ባዕድ አምልኮ ቦታ እየሄደ ጠንቋይ ቤት እየሄደ እየተሳካለት why not እኔ ለምን አንተን ይዤ ብዬ መሬት ላይ ክብልል ብዬ አልቅሼ አውቃለሁ። እንደዛ እያለቀስኩ እንደዛ እየጮኩ እንኳን እግዚአብሔር መልስ አልሰጠኝ። እግዚአብሔር እንደዛ እየጮኩ እንደዛ እያለቀስኩ መልስ ያልሰጠኝ ጊዜው ስላልሆነ ነው። ቢፍቱ እግዚአብሔር ምን ይለየዋል መሰለሽ? ሲናገርም መልስ ሲሰጥም መልስ የሚሰጠው በጊዜው ነው። ጊዜው ካልሆነ አይ ቆይ ትንሽ ቆይ ራሱ ብሎ እንኳን ምንም የሚያስተጋባ ነገር መሰለኝ በሆኑ ሰዎች እንኳን ነገሩን አታገኙም። በቃ ግን ታግሶ መጠበቅ ያስፈልጋል። በቃ እግዚአብሔር ልክ እንደዛ ሳለቅስ እንደዛ ስጮህ እኔ ላይ ጨካኝ አባት ሆኖ አይደለም ቢፍቱ ዝም ያለኝ። የዛን ሰዓት እንደዛ እየተንከባለልኩ ሳለቅስ ዝም ያለው እኔ ላይ ጨካኝ አባት ሆኖ ሳይሆን ነገር ግን ለእኔ የሚበጀውን ከእኔ የበለጠ እርሱ ያውቃልና ለዛ እያዘጋጀ ነው። በጣም የሚገርምሽ ከእኔ ጋር ያሉ ልጆች በአጠቃላይ በስፖርቱ ዓለም ገብተው እዚህ ግባ የማይባል ህይወት አግኝተዋል። እዚህ ግባ የማይባል እና እግዚአብሔር አምላክ ከዛ ሁሉ ነገር ከገደበኝ በኋላ ቤተክርስቲያን እንዳውቃት አደረገኝ። እዚህ ቤተክርስቲያን ገብቼ የአብነት ትምህርት እንድማር ፈቀደልኝ። ሚስጥሩን፣ ጥበቡን፣ እውቀቱን ገለጸልኝ። ተመልከች፣ እኔ አስብ የነበረው ውጪ መውጣትን ነው። ውጪ መውጣት ተራ ጉዳይ ነው። በነገራችን ላይ በተለይ እግዚአብሔርን ላልያዘ ሰው ውጪ መውጣት ዜሮ ነው። ክርስቲያኖች ዜሮ። እግዚአብሔርን ከያዛችሁ ያሰባችሁት ይሳካላችሁ። ያሰባችሁበት ሀገር ድረሱ፣ ምንም ችግር የለው። እግዚአብሔርን የዛን ሰዓት እኔ አላውቀውም። እግዚአብሔርን ላላወቀ ሰው ግን ከሀገር መውጣት ማለት በጣም ከባድ ነው። በጣም ከባድ እና እግዚአብሔር ነገሮችን ሁሉ በራሱ ጊዜ አከናውኖ እኔ ስልጣነ ክህነት እንድቀበል የቤተክርስቲያንን ትምህርት እንድማር እድሉን አመቻችቶልኝ ያንን ሁሉ ነገር ማግኘት ቻልኩኝ። እግዚአብሔር ይመስገን። ዛሬ ላይ የእኔ ጓደኞች ምናልባት የተሻለ ዓለም ህይወት ኖሯቸው ይሆናል። እግዚአብሔር ይመስገን። ዛሬ ግን እኔ በአንደበቴ ክርስቶስን ቃል የምመሰክር ሰው ነኝ እና እኔ አሁን የተሻለ ህይወት እንዳለኝ ነው የማምነው። ከ material ውጭ material የምንመለከት ከሆነ ራሳችንን ዝቅ አድርገን ነው የምናየው። ከ material ውጭ እኔ አሁን የተሻለ ህይወት እንዳለኝ ነው የማምነው እና ቢፍቱዬ አንቺንም እግዚአብሔር ያሰብሽው የጠየቅሽው የለመንሽ ሁሉ ነገር ትክክል ነው ማለት አይደለም። እባካችሁ አንዳንድ ጊዜ ክርስቲያኖች Atheist የሆኑ ሰዎች ምናምን አይታችሁ የምታውቁ ከሆነ እኔ እግዚአብሔርን እንደዚህ ብየው እንደዚህ ለምኘው ምንም ሳይሰጠኝ ምናምን ይላሉ። ከራሳቸው ጋር ይጣላሉ። እባካችሁ እግዚአብሔርን የጠየቅነው ሁሉ ነገር ትክክል ነው ማለት አይደለም። እግዚአብሔርን የለመንነው ሁሉ ነገር ትክክል ነው ማለት አይደለም። እባካችሁ በቃ አንዳንድ ጊዜ መረጋጋት ጥሩ ነው። አንዳንድ እህቶች የሚገላችሁን ሰው ሁሉ ለትዳር እንዲሰጣችሁ አድርጋችሁ እግዚአብሔርን ለመናችሁ ታውቃላችሁ። የእናንተን ሕይወት ሊያበላሽ የሚችል ቤተሰቦቻችሁን የሚያተራምስን ሰው ሁሉ ሳይቀር እግዚአብሔር አምላክ ጭራሽ የትዳራችሁ አጋር እንዲያደርግላችሁ ተንበርክካችሁ ለምናችሁ ታውቃላችሁ። አንዳንድ ወንድሞች ለሕይወታችሁ መመሰቃቀል ምክንያት የምትሆንን ሴት ሁሉ ሳይቀር ማለት ነው እጆቻችሁን ዘርግታችሁ እግዚአብሔርን ኧረ ተው ስጠኝ ብላችሁ ታውቃላችሁ። እግዚአብሔር መልሱ ምንድን ነበር? ዝም። ለምን? ምክንያቱም he knows ያውቃል፣ ያውቃል፣ ለእናንተ የሚበጀውን ነገር ያውቃል። ስለዚህ የዛኔ ዝም ብሏችኋል። ስትጮሁ፣ ስታለቅሱ፣ ስታማረሩ እግዚአብሔር ዝም ብሏችኋል። በቃ ጊዜው ሲደርስ ግን እግዚአብሔር በበረከት የተትረፈረፈ ሕይወትን ይሰጣችኋል። እና ቢፍቱ በነገሮች ሁሉ ታጋሽ ሁኚ። ሲጨንቅሽ፣ ሰላም ስታጪ ቢፍቱዬ ዓለም የነጠቀሽን ሰላም የምታገኙ እመኚ ቤተክርስቲያን ውስጥ። እንደው እስኪ እዚህ ያለቁትን እልፍ ህፃናት የሚያጠይቅ ሆኖ ነው የሚሰራው በቤተ ክርስቲያን። ሰማዕታቱ ሰማዕትነትን ሲቀበሉ ያወጡትን ድምፅ የሚያጠይቅ ነው። በእነሱ ድምፅ እኛ እረፍት እናገኛለን። ቤተ ክርስቲያን ውስጥ እመኑ ሰላም ነው። ለ2 ደቂቃ ያክል እስኪ ቁጭ በሉ ቢፍቱዬ። ነገሮች ሲከብዱሽ፣ በነገሮች ስትከፊ፣ ሰዎች ሲያሳዝኑሽ፣ እንደ ሰው ልብ የሚሰብር ፍጡር እዚች ዓለም ላይ የለም። ሰዎች ልብሽን ሲሰብሩት፣ በነገሮች ስትጨነቂ፣ ነገሮች ሲከብዱሽ፣ ዙሪያሽ ያሉ የተደገፍሻቸው ሰዎች፣ ያመንሻቸው ሰዎች ሁሉ ሲክዱሽ ለ2 ደቂቃ ከዛ በላይ አይደለም፣ ለ2 ደቂቃ ቤተክርስቲያን ሄደሽ ቁጭ በይ። አንዳንዶቻችሁ ሳታውቁ ይሄንን እቤታችሁ ተቀምጣችሁ የምታለቅሱ ሰዎች ያላችሁ እቤታችሁ ተቀምጣችሁ ማልቀስ
እኔ አሁን ከነሱ መሀል አንዱ ነኝ ማለት ይቅርታ አድርግልኝና ከነሱ መሀል እኔ አሁን አንዱ ነኝ።
ምን አልሽ?
ከዚህ በፊት እንትን ነበረ፣ ቤተክርስቲያን ሄድ ነበረ የእውነት። አሁን ይሄ ስልክ ላይ ሳይሆን ይሄ አዲስ ስልክ ነው የነበረኝ ስልክ ላይ ብታይ መዝሙር ብቻ ነው ያለኝ፣ ስልክ ላይ መዝሙር ብቻ ነው። ግን አሁን ደግሞ የሆነ በሂደት በሂደት እኔ አሁን በጣም ታግላለሁ ህይወት ላይ ከሚልክ በላይና መለፋት ካለኝ በላይ ትምህርቴን እስከ መለቀቅ ደረጃ ድረስ ደርሼ ለፍቻለሁ። ግን እንደዛም ለፍቼ ዞሬ ዞሬ ወደኩኝ እና ስወድቅ በቃ ፈጣሪ እኔን እንደማያስታውሰኝ የሆነ በቃ ለእኔ ቦታ እንደሌለ እውነት ቤተክርስቲያን ግቢ ከረገጥኩኝ አመንከኝ አለመንከኝ አንድ አመት ሊሆነኝ ነው ማለት በቃ ራሴ ላይ ወጥቻለሁ። እኔ የሆነ ሰዓት አንተ ጋር ለማውራት በጣም ሞክሬ ነበር እና ምን እንደ አሁን ምን እንደታየኝ ታውቃለህ? ምንም ነገር በሂደት እንደሚሆንልኝ ነው። ዛሬ አንተ ስላገኘሁ እኔ አንተን ከዚህ በፊት እውነት ቢኖሩኝ እናቴና አባቴ የትም ቢኖሩ እንዳንተ ያልፈለግኳቸው ማለት በጣም ለፍቼ ነበር። ግን ዛሬ በቃ የሆነ እንደታም ብዬ አላሰብኩትም። ያው ደግሞ እቅድ አልኖረኝም። ግን ደግሞ ዝም ብዬ life ገብቻለሁ። ለአንተ ብዬ ግን ብዙ ጊዜ ለፋሁት ላገኘት ብዬ ገስ ልካለሁ። እንዲሁም ደግሞ እንገናኛለን ብዬ አስቤ አውቃለሁ። ግን ያን ቀን አልተሳካልኝም። ዛሬ ስለተሳካኝ የሆነ እዚች ቀን ላይ ራሱ ቁሜ ብዙ ነገር ማሰብ ችያለሁ። እና አንዳንዴ ተስፋ እንቆርጣለን፣ በጣም እንቆርጣለሁ። ከመቆረጥ አልፌ እኔ ፈጣሪ እኮ አቀኝም አቀኝም እንደማያቀኝ ለምን የኔ ጓደኞች የተሻለ ደረጃ ያሉት በቃ ደስ የሚል ህይወት ላይ ናቸው። እኔ ደግሞ አሁን በቃ የሰው እጅ ላይ ወድቄ እንደሚቀራ ነገር ነው የሚሰማኝ እና ለዛ ለእናንተ ላይ ምክር ፈልጌ በጣም እንትን ብዬ ነበር።
ቢፍቱ፣ በመጀመሪያ በጣም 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 ሁላችንም እዚህ ውስጥ ያለን እህቶች በአጠቃላይ፣ እዚህ ውስጥ ያለን ወንድሞች በአጠቃላይ ሁላችንም በጣም ነው የምንወድሽ። በጣም ጥሩ ልብን ያለሽ፣ በጣም የዋህ ነሽ። እኔ ይሄን ያክል ክብር፣ ይሄን ያክል ፍቅር የሚገባኝ ሰው አይደለሁም። ግን በአንቺ በእህቴ በኩል ደግሞ እንደዚህ አይነት ክብር፣ እንደዚህ አይነት ፍቅር ማግኘት ለእኔም ትልቅ ነገር ነው። በዚህም ደግሞ እግዚአብሔርን አመሰግነዋለሁ። በነገሮች አሁንም እኔ ማለት የምችለው ምንድን ነው መሰለሽ ቢፍቱ፣ በውስጥ መስመር መልእክት ጻፊልኝ፣ አዳምጥሻለሁ ነገሮችን። እኔ social media ላይ ሰዎችን ማዳመጥ የተውኩበት reason ምንድን ነው መሰለሽ? አንዳንድ ሰዎች intentionally ስሜታዊ የሆነው ይመጡና ከኛ እርዳታ ማግኘት ሲችሉ ስሜት የሆነው የአባጤ ቆጡ ሚዲያ ላይ እንዳለ ዝም ብሎ ያወራሉ። በክርስቲያን ለሚዲያ የሚወራና ለካህን የሚወራ ነገር ለይቶ ማወቅ አለበት። እና ለዛ ሲባል የአንዳንድ ሰዎች ጥፋት ሌሎችንም ሰዎች እንዳያጠፋ በሚል ነው የተውኩት እንጂ አንዳንዴ ሰዎችን ማዳመጥ በራሱ በነገራችን ላይ ችግር እንደሚፈታ አውቃለሁ። እና እያንዳንዱ ነገሮች እናደምጥሻለን። ግን ምንድነው ይሄንን ስሜት አሁን ከውስጥሽ አውጪ። በተለይ አንዳንድ ጊዜ ቢፍቱ ለአንቺ ብቻ ሳይሆን እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ዙሪያችሁን አትመልከቱ ባካችሁ። ማለት ዙሪያችሁ ያሉ ጓደኞቻችሁ ምንድነው ያገኙት ብላችሁ እነሱን አትመልከቱ። እግዚአብሔር ለእናንተ የሰጠውን ነገር አስተውሉ። አንዳንድ ጊዜ አንዳንዴ እግዚአብሔር ለእኛ የሰጠውን ነገር እንረሳና ዙሪያችን ያሉ ሰዎችን ተመልክተን እግዚአብሔርን እናማርራለን። ለምሳሌ ምንም ነገር እንደው ሳንቲም ባይኖረን ሳንቲም ያላቸው ጓደኞቻችንን ተመልክተን እግዚአብሔር ሙሉ ጤናን እንደሰጠን እንረሳለን። ሙሉ ጤናን፣ ሁለት እጅ፣ ሁለት እግር፣ ሁለት ዓይን፣ እስትንፋስን፣ ጤናማ አይምሮን፣ ይሄን ሁሉ ነገር እንደሰጠን እንረሳና እንደው መቼ ነው እኔስ እንደዚህ መሆኑ እያለን እናማርራለን። ሰው በተፈጥሮ ባለው ነገር እንደው የሚያመሰግን አይደለም እና አንዳንዴ ማስተዋል ጥሩ ነው። አንዳንድ እህቶች በትዳር ሳትባረኩ ስትቀሩ፣ ሳታገቡ ስትቀሩ፣ በጣም ይሄ የብዙ እህቶች ችግር ነው። ሳታገቡ ስትቀሩ፣ እጮኛ ሳይኖራችሁ ሲቀር፣ ዙሪያችሁ ያሉ ሴት ጓደኞቻችሁ በአጠቃላይ አግብተው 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 ማግባት አይደለም ወልደው ራሱ ስትመለከቱ እኔን እግዚአብሔር አላየኝም እያላችሁ እንዳታነቡ እንዳታነቡ እህቶች እባካችሁ እንዳታነቡ። በመጀመሪያ ደረጃ ሌሎችን የተመለከተ አምላክ እናንተን መመልከቱ የማይቀር ነገር ነው። ሲቀጥል ደግሞ እነዛ ሰዎች ማግባታቸውን እንጂ ካገቡ በኋላ በቤታቸው እየተደበደቡ ይሁን እየተቀጠቀጡ ይሁን ባሎቻቸው በእነሱ ላይ እየሄዱባቸው ይሁን እያመነዝሩባቸው ይሁን ምንም የምታውቁት ነገር የለም። ስለዚህ የምትለምኑትን ነገር እወቁ። ወንድሞችም ልክ እንደዚህ አንዳንድ ጊዜ ዙሪያችሁ ያሉ ጓደኞቻችሁ እጅግ በጣም እንደው ጤናማ የሆነ ትዳር እንደው አግኝተዋል ብላችሁ አግብተዋል ብላችሁ እንዳትከፉ። በመጀመሪያ ደረጃ እነሱ ስላገቡ አይደለም እናንተ የምታገቡት። ዙሪያችሁ ያለው ጓደኛችሁ በትዳር ስለተባረከ አይደለም እናንተ የምትባረኩት። እሱ ስለወለደ አይደለም እናንተ የምትወልዱት። እናንተ የምታገቡት እግዚአብሔር ሲል፣ የምትወልዱት እግዚአብሔር ሲፈቅድ፣ አለቀ። እና ያ ሰው አግብቷል ብላችሁ እናንተም እንዳትከፉ እባካችሁ። ምክንያቱም ያ ሰው ካገባ በኋላ ሚስቱ በላዩ ላይ የምትማግጥበት ይሁን አይሁን፣ በትዳሩ ደስተኛ ይሁን አይሁን፣ በቤት ውስጥ ጭቅጭቅ ይኑር አይኑር፣ ምንም የምታውቁት ነገር የለም። ስለዚህ የዛን ሰው ህይወት እየተመለከታችሁ ራሳችሁን አትውቀሱ፣ እግዚአብሔርን አታማሩ። በቃ እግዚአብሔር በቂ ነው ብላችሁ እግዚአብሔርን አመስግኑ። በነገራችን ላይ ለእያንዳንዳችን አንዳንድ ጊዜ እግዚአብሔር ደረጃ የሆኑ ዘንድ አንዳንድ ነገሮችን ያመጣል፣ አንዳንድ ፈተናዎች። አንዳንዴ ክርስቲያኖች ቢፍቱዬ እግዚአብሔር በህይወታችን የሚያመጣቸው ሰዎች አሉ። በጣም ብዙ ነገራችንን የሚያሳጡ። ለምሳሌ በፍቅር ህይወትም ጭምር ሊሆን ይችላል። እህቴ አንቺ በጣም ብዙ ዋጋ ከፍለሽለት፣ ልብሽን ሰተሽው፣ ጊዜሽን ሰተሽው፣ ፍቅርሽን ሰተሽው፣ ብዙ ነገር ሆነሽለት ያንቺን ፍቅር ረግጦ የሚሄድ ሰው በህይወትሽ ሊመጣ ይችላል። ያን እግዚአብሔርን እንዳታማርሪ። ለምን መሰለሽ? እግዚአብሔር አምላክ እንደ ደረጃ ታልፉባቸው ዘንድ በህይወታችሁ የሚመጡ አንዳንድ ሰዎች አሉ። ለእናንተ ትምህርት የሚሆኑ፣ lesson የሚሆኑ። እግዚአብሔር እህቴ ለአንቺ የተባረከውን ጤናማ የሆነውን ሰው ሊሰጥ ሲያዘጋጅ ፈተና የሆነው ሰው ነው የሚልክብሽ በመጀመሪያ። ለምን መሰላችሁ? ምክንያቱም ቀድሞውኑ እግዚአብሔር ለእናንተ ያዘጋጀውን ወንድ ቢሰጣችሁ እህቶች አያያዙን አታውቁበትም። እመኑን፣ አያያዙን አታውቁበትም። ወዲያው ነው የምታማረሩት። እንዲህ አላረክልኝም፣ እንዲህ አልሆንክልኝም፣ ቅብጥርሶ በዚህ ወጥቶ በዚህ ገብቶ። ነገር ግን ፈተና በሆኑ ወንዶች ተፈተናችሁ እንደ ወርቅ፣ okay፣ በእሳት ካለፋችሁ በኋላ እግዚአብሔር ለእናንተ የሚለውን ወንድ ሲሰጣችሁ ያኔ እንደ እናት ባሎቻችሁ መንከባከብ ታውቁበታላችሁ። ያኔ ምክንያቱም ከዚህ ቀደም የከፉ ሰዎችን ተመልክታችኋል። ወንድም ያንተም ልክ እንደዛ በህይወት አጋጣሚ ገንዘብህን እንዳለ ብዝብዝ አድርጋ የበላች ሴት ልትመጣ ትችላለች። ጊዜህን፣ ቤተሰብህን እንኳ ሳይቀር የተውክላት፣ በጣም ብዙ የሆንክላት፣ ብዙ further የሄድክላት፣ ጓደኞችን ሁሉ የተውክላት ሴት ልትመጣ ትችላለች። እና ያቺ ሴት መጥታ የሆነ ገንዘብህን ይዛብህ ስትሄድ እንዳታማርር።
እንዳታመር። ሲጀመር ይሄ ሚስቴን ተቀምቻለሁ፣ ባሌን ተቀምቻለሁ የምትሉ ሰዎችም አማርኛችሁን አስተውላሉ። እግዚአብሔር ችግሬን ነው የወሰደልኝ በሉ። በቃ እግዚአብሔር ልክ ችግርን ሲወስድልህ አታማርም። ለምንድን? ምክንያቱ ለአንተ ያዘጋጃትን ሴት ሲሰጥ እንክብካቤውን ታውቅበታለህ። ያን ጊዜ እንደው በእነዚህ ፈተናዎች ሳታልፍ ያችን ሴት እግዚአብሔር ሰጥቶ ቢሆን ግን ታማርራለህ ወዲያው። ስለዚህ አንዳንድ ጊዜ አንዳንድ ፈተናዎች ሊያጠነክሩ ነው የሚመጡት። አንዳንድ እጅግ በጣም የምናለቅስባቸው ከባድ ጊዜያቶች የሚመጡት ጥሩ ጊዜ እንድናሳልፍ ነው። እና ቢፍቱዬ ጠንካራ ሁኚ። እስካሁንም ጠንካራ ሆነሽ ነው እዚህ የደረስሽው። አሁን አንድ መርሳት የሌለብሽ ነገር ምንድን ነው መሰለሽ? ከዚህ በኋላ ከፊትሽ ያሉትን ፈተናዎች ሁሉ ማለፍ የምትችይው ከፊትሽ እግዚአብሔርን ስታስቀድሚ ብቻ። ሰዎች የሚያለቅሱት፣ የሚያዝኑት፣ የሚተክዙት ከእግዚአብሔር ይልቅ ራሳቸውን አስቀድሞ ነው። በቃ የእግዚአብሔር እርዳታ ያስፈልገኝ እኔ ልቅደም ብለው እነሱ ከፊት ለፊት ሲቀድሙ ሁልጊዜም ችግር ይፈጠራል። በጣም የሚገርም አንድ ምሳሌ ልስጥሽ። ክርስቶስ አምላካችን የማይሞቱ አምላክ ሞትን ሞቷል። የማይሞት አምላክ ሆኖ ሳለ፣ ይልቁኑ ሞት በእግሩ የተረገጠለት አምላክ ሆኖ ሳለ፣ ይህ ኃያል አምላክ የማይሞት ሆኖ ሳለ ስለኛ ግን ሞትን ሞቷል። ለምንድን ከተባለ የሰው ልጅ እንደ ክር የሳሳ ፍጥረት ነው። በደንብ አዳምጡ። እንደ ክር የሳሳ ቢፍቱዬ፣ አንድ ክር በዚህ ጨርቅ በኩል ወግቼ ላሳልፍ ብል ማለፍ ይችላል? ክር ብቻውን አይችልም። ክር ደካማ ነው። የሰው ልጅም ልክ እንደዛ ደካማ ነው። ስለዚህ የማይሞቱ አምላክ ክርስቶስ እንደ ብረት የጠነከረው ጌታ መርፌ ሆኖ በደሙ መፍሰስ በኩል በቀዳዳው በኩል ክሮች አልፈው የሰው ልጅ የማይሞቱ አምላክ ሞቶ እርሱ ባለፈበት ቀዳዳ የሰው ልጅም አልፎ ያጣነውን ያቺን የተስፋይቱን ምድር ገንዘብ እንድናደርጋት አደረገ። ስለዚህ እግዚአብሔርን ማስቀደም ማለት ልክ እንደዛው ነው። ክር ከመርፌ እንደማይቀድም ሁሉ የሰው ልጅም ከእግዚአብሔር መቅደም የለበትም። መቅደም ያለበት እግዚአብሔር ነው። መርፌ የቀደመ ዕለታስ መርፌ ባለፈበት ቀዳዳ በኩል ክርም ያልፋል። አያሽ፣ ቀዳዳዎች ሁሉ ይከፈታሉ። ክሩ እንደፈለገ ያልፋል። መርፌው ባለፈበት ቦታ ሁሉ ያልፋል። አለቀ። የሚገድበው አንዳች ነገር የለም። ክር ግን ያለ መርፌ ብቻውን አንዳች ጨርቅ በስቼ አልፋለሁ ቢል ግን አይችልም። ስለዚህ ቢፍቱ ጠንካራ ሁኚ፣ እግዚአብሔር ያበርታሽ። እንደገና ደግሞ ነገሮች ሲያስጨንቁሽ፣ የሚያስከፉ ነገሮች ሲፈጠሩ፣ እንባዎች ሲመጡ ቤትሽ እንዳታለቅሽ እመኚ። እግዚአብሔር እንባችንን ሁሉ ሳይቀር የሚቆጠር አምላክ ነው። እሺ፣ ወደ ቤተ ክርስቲያን ጠጋ ማለት የምትሰሩት ነገር ራሱ ባይኖራችሁ የተከፋችሁ ሰዎች ቤተ ክርስቲያን ሂዱና ቁጭ በሉ። ቁጭ ለተወሰነ ደቂቃ ቁጭ በሉ። በቃ ጸሎት ማድረግ ቢያቀታችሁ፣ አንዳንድ ሰው ለምሳሌ ጸሎት በማድረግ ጥሩ ጸጋ ያለው አለ። ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታዎች ግን ልዩ ልዩ ናቸው ይላል። እና ጸሎት ማድረግ እንኳን የማትችሉ ብትሆኑ ቁጭ በሉ፣ ግድ የላችሁ፣ ዝም ብላችሁ ቁጭ በሉ። ወፍጮ ቤት የገባ ሰው እንደው ሌላው ሌላው ቢቀር ብናኝ ዱቄት እንኳን ሳይነካው አይወጣም። ቤተ ክርስቲያንም የገባ ሰው እመኑ የእግዚአብሔር በረከት ሳይነካው አይወጣም። ስለዚህ ጸጥ ብላችሁ ግቡና የተወሰነ ደቂቃ ተቀመጡ። እግዚአብሔር ችግራችሁን ይፈታላችኋል። ዓለም የነጠቃችሁን ሰላም ክርስቶስ ኢየሱስ ይሰጣችኋል። አለቀ። ዓለም የነጠቃችሁን ሰላም የምትሰክሩ ሰዎች ስካራችሁ አይሰጣችሁም። የምታለቅሱ ሰዎች እቤታችሁ ያለው ትራስ አይሰጣችሁም። ዓለም የነጠቃችሁን ሰላም ከማታውቁት ሰው ጋር በፍትወት የምትወርቁ ሰዎች ሰላም አታችሁ። ከማታውቁት ሰው ጋር በዝሙት መውደቃችሁ ያንን ሰላም መልሳችሁ እንድታገኙ ያደርጋችሁ። በመሸታ ቤቱ የምትዘሉ ሰዎች ዓለም የነጠቃችሁን ሰላም መሸታ ቤት አይመልስላችሁም። ኮንሰርት ላይ የምትሄዱ ሰዎች ዓለም የነጠቃችሁን ሰላም ኮንሰርት አይመልስላችሁም። ግራ ተጋብታችሁ ሰላማችሁን ስታጡ ሰላም ያገኛችሁ መስሏችሁ ፕሮቴስታንት የምትሆኑ ሰዎች ዓለም የነጠቃችሁን ሰላም ሐሰተኛው ኢየሱስ አይመልስላችሁም። ዓለም የነጠቃችሁን ሰላም የሚሰጣችሁ የሰላሙ ንጉሥ የሰላሙ ባለቤት ኢየሱስ ክርስቶስ ነው። አጭርና ግልጽ። በቃ ወደ እርሱ ቅረቡ። ራሳችሁን ወደ ክርስቶስ ኢየሱስ አቅርቡ። ሰዎች ግራ ተጋብተው ሲጨነቁ ጠንቋይ ቤት ይሄዳሉ። ሲጨነቁ በተመሳሳይ ወደ ፕሮቴስታንት አዳራሽ ይሄዳሉ። ለምን መሰላችሁ? የማይያዝ የማይዘገን ጉም እዛ ስላለ። Okay፣ ልክ ስትሄዱ ትንቢት ይመጣላችኋል ይባላል። የእናንተን ችግር እዛው ካወሩ በኋላ ትንቢት ይመጣላችኋል። ትንቢት ይመጣላችኋል። የጨነቀሽ ነገር ተሰበረ ትባያለሽ። ሰላም ያገኘሽ መስሎሽ ዓይንሽን ጨፍነሽ አሜን ትያለሽ። ያጣሽው ነገር ተመለሰ ይሉሻል። የተመለሰ መስሎሽ አሜን ትያለሽ። አካውንትሽ በገንዘብ ተሞላ ይሉሻል።
አሜን ተሞላት ያለሽ bank book ሽን ይዘሽ ዘይት ታስቀቢያለሽ። ቤት ከተመለሽ በኋላ ግን ምንም ሳንቲም የለም፣ አለቀ። ምንም በረከት የለም። Okay፣ ለዛች ሰከንድ ብቻ ግን ሰላም ያገኛችሁ ይመስላችኋል። እመኑ እመኑ ልንገራችሁ፣ ዓለም የነጠቃችሁን ሰላም ሐሰተኛው ኢየሱስ አይሰጣችሁ። ዓለም የነጠቃችሁን ሰላም ባዕድ አምልኮ ቦታ አይሰጣችሁ። ዓለም የነጠቃችሁን ሰላም ጭፈራ ቤት፣ ዝሙት ቤት አይሰጣችሁም። የስካር ቤት አይሰጣችሁም። የኮንሰርት ቦታዎች አይሰጧችሁም። ዓለም የነጠቀቻችሁን ሰላም ሊሰጣችሁ የሚችለው የሰላሙ ንጉሥ፣ የሰላሙ ባለቤት፣ የፍጥረታት ሁሉ ጌታ የሆነው ኢየሱስ ክርስቶስ ነው። ስለዚህ ራሳችሁን ወደ ኢየሱስ ክርስቶስ አቅርቡ። ቢፍቱዬ በርቺ፣ መልእክትሽን በውስጥ አስቀምጪልኝ፣ እናወራለን። እሺ እህቴ።
እሺ፣ አመሰግናለሁ። እውነት ተከብርልኝ። በጣም ነው የማመሰግነው።
እሺ ቢፍቱዬ፣ በጣም ነው የምንወድሽ።
እኔም በጣም ነው የምወዳችሁ።
እሺ ቢፍቱዬ፣ ሰላም ሁኚልን። በጣም ደስ ይላል። እግዚአብሔር የተጨነቃችሁ እህቶች ወንድሞች፣ እንደው ከጭንቀታችሁ ከተጨነቃችሁበት ነገር ሁሉ እግዚአብሔር አምላክ በእውነት ያውጣችሁ። ከኃጢአት በስተቀር የልባችሁ መሻት እግዚአብሔር አምላክ ይፈጽምላችሁ። ስለ እውነት ጭንቀት አንዳንዴ በጣም ከባድ ነው፣ በጣም ከባድ። Anyways እሺ ገሱ ይከፈትና እንግዲህ ውይይታችንን እንጀምራለን። ዛሬ የምናወራው ስለ salvation ነው። ከፕሮቴስታንት እህት ወንድሞች ጋር በደንብ አድርገን አንዳንድ ሀሳቦችን እያነሳ እናወራለን። የኔ ተወዳጆች፣ ፈለገ አትናቴዎስ የ live stream ኡ ሁልጊዜም ከቀን 4 ሰዓት ጀምሮ ነው። Okay፣ ከቀን 4 ሰዓት ጀምሮ ነው እና ሁልጊዜም ቀን 4 ሰዓት ስለሆነ live stream የሚኖረው በሌላ ሰዓት እንዳትጠብቁ ለማለት ነው። ቆይ please እባካችሁ ሰው አታስገቡ የኔ ተወዳጆች። እሺ፣ ከ topic እንዳንወጣ የምናወራበትን ርዕስ ያው ነግሬያችኋለሁ። የምናወራበት ርዕስ ስለ salvation ነው። እንደምታውቁት በፕሮቴስታንቱ ቤት ትንሽ ስሁት ከሆኑ ትምህርቶች ውስጥ አንዱ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ትምህርት ነው። እና ፕሮቴስታንት እህት ወንድሞች፣ ይሄ ትምህርት መጽሐፍ ቅዱሳዊ ነው ብላችሁ የምታምኑ ካላችሁ guest ልካችሁ አንዳንድ ቁጥር ጽፋችሁ መግባት ትችላላችሁ። በጣም ደስ የሚለኝን አንድ ነገር ልንገራችሁ ከመወያየታችን በፊት። ብዙ ጊዜ እኔ live ስከፍትም ቪዲዮ ስሰራም ከሌሎች ወንድሞች አንድ የሚለይ ነገር አለ። የኔ live እና ቪዲዮ ላይ በጣም በብዛት ከተመለከታችሁ ስድብ ይበዛል። ቪዲዮዎች ከሰራው በጣም ብዙ ስድቦች ይበዛሉ። Live ም ስከፍት ብዙ ጊዜ ከተመለከታችሁ ስድቦች ይበዛሉ። So እና እነዚህ ነገሮች ስመለከት የተረዳሁት ትልቁ ነገር ምንድን ነው? ከኦርቶዶክስ እምነት ተከታዮች በላይ እኔን የሚከታተሉት ፕሮቴስታንቶች እንደሆኑ ነው። ክርስቲያኖች በእንደዚህ አይነት ነገር ደግሞ እንዳትበሳጩ፣ ቪዲዮዎች ላይ ስድብ ስትመለከቱ፣ live stream ኣችን ላይ ስድብ ስትመለከቱ እንዳትበሳጩ። እኔ ሳልበሳጭ እናንተ እንዳትበሳጩ አደራ። ምክንያቱም ስራ እየሰራን ነው። እሺ፣ ስራ እየሰራን ስለሆነ ነው። በጣም የተበሳጩ ሰዎች ሁሉ ሳይቀር ቁጭ ነው የሚከታተሉ። አሁን እዚህ ጋር እኔ ስማቸው መጥራት አልፈልግም። ተከታታይ ቀን ሳያቋርጡ መጥተው የሚሳደቡ ሰዎች አሉ። ቤተኛ የሆኑ ማለት ነው። ጳውሎስ ምን ነበረ? ከዚህ ቀደም አሳዳጅ ነበረ እና ኃያሉ ጌታ ኢየሱስ ልቡን ከነካው በኋላ ግን እርሱ ብርሃን ዓለም ሆነ፣ ተመለሰ። ከዚህ ቀደም ለምሳሌ አንዳንድ ፕሮቴስታንቶችን ለማስታወስ ያክል ወንድማችን ደምረው ፕሮቴስታንት እያለ በጣም ለኦርቶዶክስ ቤተክርስቲያን ጥላቻ ያለው፣ አንድም ሰው block እንዳያደርግ፣ ማንም ሰው block እንዳያደርጋቸው። Block እንዳታደርጓቸው ያልኩበት ትልቁ reason ምንድን ነው መሰላችሁ? አንዳች ኃይል፣ ስለ እውነት ነው የምላችሁ፣ በግድ ስቧቸው ነው እዚህ የተቀመጡት። የሆነ አንዳች power ማለት ነው። አንዳች ኃይል የሆነ ነገር እንዲህ ስቧቸው ነው እዚህ የተቀመጡት። እንዲህ ስላችሁ ምን ለማለት ፈልጌ ነው መሰላችሁ? ቲክቶክ algorithm ኡ እና platform ኡ አመቺ ነው። ለምሳሌ ማየት የማትፈልጉትን ነገር ደግማችሁ እንዳይመጣ not interested ማለት ትችላላችሁ። አንድ ሲቀጥል የ X ምልክቱን ነክታችሁ መውጣት ትችላላችሁ። ሲቀጥል ከዛም ከከፋ ደግሞ block ማድረግ ትችላላችሁ። እነዚህ ሰዎች ግን block ማድረግ አይችሉም፣ not interested ማለት አይችሉም። X ኡን ነክተው መውጣት አይፈልጉም። መሳደብ የሚፈልጉት ለምን? እናንተ ተበሳጭታችሁ block እንድታደርጓቸው። እነሱ satisfaction የሚያገኙት በዛ ነው። እሰይ ይኸው block አደረጉኝ፣ ሰረውላቸው፣ አበሳጯቸዋ፣ ለዛ ነው ምናምን ይላሉ። ያው የሞኝ ስራ ነው። ዞሮ ዞሮ ማንም ሰው block እንዲያደርጋቸው፣ ማንም ሰው mute እንዲያደርጋቸው የፈለጉትን ይናገሩ። አሁን ቀን በቀን መጥተው ለምሳሌ ተረት ተረት ብሎ የሚጽፉ አሉ። ቀን በቀን መጥተው እናንተ ጣዖት የምታመልኩ የሚሉ አሉ። ቀን በቀን መጥተው እናንተ ለፍጡር ለስዕል የምትሰግዱ ይላል። እነዚህን ሰዎች ማንም ሰው block ም mute ም እንዳያደርጋቸው። ጌታ ከረዳቸው አንድ ቀን ኢየሱስን ያገኙታል። ጌታ ከረዳቸው አንድ ቀን ልባቸው የሚሻውን እውነተኛውን ጌታ ኢየሱስ ክርስቶስን ያገኙታል። Okay፣ ክርስቲያን ይሆናሉ። እና ማንም ሰው block ም mute ም እንዳያደርጋቸው። እሺ፣ ወደ ዛሬው ርዕሳችን እንግባ። ቅድም እንዳልኳችሁ ከዚህ በኋላ በተከታታይ 4 ሰዓት 4 ሰዓት ነው live stream የሚኖረን። ስለዚህ 4 ሰዓት 4 ሰዓት ላይ እንገናኛለን ቀን ላይ። ኦርቶዶክስ ቤተክርስቲያን በ salvation ትምህርት ዙሪያ ያላትን ትምህርት አንዳንድ ሰዎች ከመጽሐፍ ቅዱስ ውጭ ነው ብለው ያምናሉ እና የእናንተ ትምህርት ምንድን ነው ብለን ስንጠይቅ በጣም ግራ የሚያጋቡ ሀሳቦችን የምናገኘው። ያ ደግሞ ምንድነው? ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ፍጹም ስሁት የሆነ ትምህርት። Okay, so ዛሬ ለፕሮቴስታንት እህት ወንድሞች እድል እሰጣለሁ። ፕሮቴስታንት እህቶች ወንድሞች በዚህ ትምህርት ዙሪያ በመጽሐፍ ቅዱስ የማስረጃ ይሄ ትምህርት መጽሐፍ ቅዱስ እንደሆነ proof ማድረግ እንችላለን የምትሉ ካላችሁ መግባት ትችላላችሁ። ለእናንተ እድል እሰጣለሁ። አሁን ላይ ኦርቶዶክስ እምነት ተከታይ የሆናችሁ እህቶች ወንድሞች አላስገባም። እሺ አላስገባም። አንድ ጊዜ እንወያይ። ፕሮቴስታንት የሆናችሁ እህቶች ወንድሞች አንዳንድ ቁጥር ጻፉልኝ። መስቀል አብርሃ በከዋክብት ሰርገወ ሰማይ እምኩሉ ፀሐይ። አሜን። ሰላም ዳዊት።
ወይ።
እንደምን አለ?
ይሰማል?
ይሰማል።
እግዚአብሔር ይመስገን።
እሺ ዳዊት፣ ከየት ቤተ እምነት ነው?
ያስተካከልኩኝ ነው እና ባልከዋ ከፕሮቴስታንት ነው።
እኮ ፕሮቴስታንት የትኛው ቤተ እምነት?
ወንጌላውያን አማኞች ሙሉ ወንጌል።
እኮ ወንጌላውያን አማኞች። አዎ፣ ሙሉ ወንጌል እኮ ነው ቤተ እምነት። ወንጌላውያን አማኞች የሚባል ቤተ እምነት አለ እንዴ?
ህብረቱን ነው ያልኩ እንጂ።
እኔ የጠየቅኩ ምንድን ነበረ?
አይ፣ አሁን ላይ ያንን ህብረት መጥቀስ ስላለብኝ ነው።
አይ፣ እኔ የጠየቅኩ ምንድን ነበረ ዳዊት?
መጀመሪያ የገባሁት
አይደለም፣ እኔ አሁን ስትገባ ምንድን ነበር የጠየቅኩ?
ቤተ እምነታ።
አዎ፣ ቤተ እምነት። ከዛ የወንጌል አማኞች አልከኝ።
ከፕሮቴስታንት ፕሮቴስታንት፣ ወንጌል አማኞች፣ ሙሉ ወንጌል።
የወንጌል አማኞች የሚባል ቤተ እምነት አለ? እኔ ጠየቅኩ የወንጌል አማኞች የሚባል ቤተ እምነት አለ ወይ?
ቤተ እምነት አይደለም።
በቃ ስለዚህ እኔ ጠየቅኩ ምንድን ነው?
ህብረት ነው።
Okay፣ ስለዚህ እኔ ጠየቅኩ ምንድን ነው? ቤተ እምነትህን ነው። እሺ ለማሳየት ያክል ምናልባት እኔ የተናገርኩት ነገር ጥላቻ እንዳይመስል እዚህ ጋር የሚታያችሁ ከሆነ የኢትዮጵያውያን ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች ተብሎ ተጠቅሷል።
አዎ።
So ይሄ እዚህ ጋር አንተ የጠራኸው ቃል የተለያዩ ብዙ ቤተ እምነቶች የፈጠሩት የማህበር ስም እንጂ ቤተ እምነት አይደለም። ለምሳሌ የእኔ ቤተ እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። የእኔ ቤተክርስቲያን ደግሞ የዓለም አቀፍ አብያተ ክርስቲያናት ህብረት የዛ ማህበር አባል ነች። ሰዎች ቤተ እምነቴን ሲጠይቁኝ የዓለም አቀፍ አብያተ ክርስቲያናት ህብረት ብዬ አልመልስም። ለምን እንዴ? የምናገረው እኔ ቤተ እምነቴን ነው።
እዚህ ጋር ሁልጊዜ አንዳንድ ፕሮቴስታንቶች ስትመጡ እኔ ቃሉን በመናገራችሁ የሆነ ኦርቶዶክሶች አይበሳጩ ነገር ወይ እናንተ የምትጨምሩት የምትቀንሱት የሌለ ነገር በዚህ ልክ ወንጌል አማኞች ነው ምናምን ቤተ እምነት አይደለም። Please በቃ የወንጌል አማኞች አብያተ ክርስቲያናት የሚባል ማህበር እንዳለ እናውቃለን። በዛ ውስጥ ደግሞ የተለያዩ ቤተ እምነቶች እንዳሉ እናውቃለን። ስለዚህ ቤተ እምነታችሁ ሲጠይቅ ቤተ እምነት ተናገሩ። እኔ ሁሉንም አንድ ጊዜ ላንብብላችሁ። እዚህ ጋር website ኡን ገብታችሁ እናንተም ተመልከቱት። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች ይልና ከዛ ተራ ቁጥር ያስቀምጣል። ከዛ ደግሞ የቤተ እምነቶች ስም ተብሎ ደግሞ ተቀምጧል። የቤተ እምነቶች ስም እና በአጠቃላይ 64 ቤተ እምነቶች አሉ። 64። አንደኛ የኢትዮጵያ ገነት ቤተክርስቲያን፣ ሁለተኛ መሰረተ ክርስቶስ ቤተክርስቲያን፣ ሶስተኛ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን፣ አራተኛ የኢትዮጵያ የሕይወት ብርሃን ቤተክርስቲያን፣ አምስተኛ የኢትዮጵያ ብርሃነ ክርስቶስ ቤተክርስቲያን፣ ስድስተኛ Baptist Bible Fellowship Church፣ ሰባተኛ የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን፣ ስምንተኛ የኢትዮጵያ አዲስ ኪዳን መጥምቃውያን ቤተክርስቲያን፣ ዘጠነኛ የኢትዮጵያ አማኑኤል ባፕቲስት ቤተክርስቲያን፣ 10ኛ የእምነት ክርስቶስ ቤተክርስቲያን፣ 11 የኢትዮጵያ ወንጌላዊት ማራናታ ቤተክርስቲያን፣ 12 የኢትዮጵያ ወንጌላዊት ምስጋና ቤተክርስቲያን፣ 13 የኢትዮጵያ ወንጌላዊት አርነት ቤተክርስቲያን፣ 14 መኸር የእግዚአብሔር ቤተክርስቲያን፣ 15 ክርስቶስ አንድነት ቤተክርስቲያን፣ 16 የኢትዮጵያ ሕያው ቃል ቤተክርስቲያን፣ 17 የኢትዮጵያ ክርስቲያን ወንድማማቾች ቤተክርስቲያን፣ 18 ወንጌል ለዓለም ቤተክርስቲያን፣ 19 የኢትዮጵያ አማኑኤል ህብረት ቤተክርስቲያን፣ 20 Faith Bible International ቤተክርስቲያን፣ 21 Zion Holy Spirit Fellowship ቤተክርስቲያን፣ 22 የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን፣ 23 ቃለ እግዚአብሔር አርነት ድምፅ ቤተክርስቲያን፣ 24 የክርስቲያኖች መቅደስ ቤተክርስቲያን፣ 25 ሮቦት ዓለም አቀፍ ቤተክርስቲያን፣ 26 ሴሎ የመንፈስ ቅዱስ ጉባኤ ቤተክርስቲያን፣ 27 የኢትዮጵያ ናዛሪያን ቤተክርስቲያን፣ 28 የምስራች ቃል ወንጌላዊ ቤተክርስቲያን፣ 29 ቃል ኪዳን ቤተክርስቲያን፣ 30 Winners Chapel International ቤተክርስቲያን፣ 31 የኢትዮጵያ ኤልቤቴል ወንጌላዊት ሚስዮናዊት ቤተክርስቲያን፣ 32 የሕያው ምንጭ ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን፣ 33 የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን፣ 34 The Redeemed Christian Church of God ቤተክርስቲያን፣ 35 ወንጌል ብርሃን ቤተክርስቲያን፣ 36 የሰላም ወንጌል ቤተክርስቲያን፣ 37 የኢትዮጵያ ተሐድሶ ፕሬስቢቴሪያን ቤተክርስቲያን፣ 38 ሕያው ድምፅ ዓለም አቀፍ ቤተክርስቲያን፣ 39 ዘጸአት Apostolic Reformation ቤተክርስቲያን፣ 40 የኢትዮጵያ ፕሬስቢቴሪያን ቤተክርስቲያን፣ 41 በኢትዮጵያ የመድኃኔዓለም ተሐድሶ ቤተክርስቲያን፣ 42 ከግብፅ ማን ነው ይቅርታ ከክብረ ጽዮን ወንጌላዊት ቤተክርስቲያን፣ 43 ኤልቤቴል International Reformation ቤተክርስቲያን፣ 44 ወንጌል አማኞች የምርጦቹ 7000 ወንጌል አማኞች የምርጦቹ 7000 ቤተክርስቲያን፣ 45 ነጻነት ቤተክርስቲያን፣ 46 ታምራዊ ሕይወት ዓለም አቀፍ ቤተክርስቲያን፣ 47 የመስቀሉ ክብር አገልግሎት ቤተክርስቲያን፣ 48 የሰማይ ብርሃን የወንጌል አማኞች ቤተክርስቲያን፣ 49 የክርስቲያን Center ቤተክርስቲያን፣ 50 የመጨረሻው ዘመን የመንፈስ ቅዱስ ሙላት ቤተክርስቲያን፣ 51 የተቀባ የእግዚአብሔር ቃል ቤተክርስቲያን፣ 52 የክብር ደመና ቤተክርስቲያን፣ 53 የክህነት ዓለም አቀፍ አገልግሎት ቤተክርስቲያን፣ 54 የኢትዮጵያ መጽሐፍ ቅዱስ መጥምቃውያን ቤተክርስቲያን፣ 55 አራራት ዓለም አቀፍ ቤተክርስቲያን፣ 56 ወንጌል በዓለም ሁሉ ቤተክርስቲያን፣ 57 የእግዚአብሔር ጥበብ ዓለም አቀፍ ቤተክርስቲያን፣ 58 የኢትዮጵያ ክርስቶስ ለዓለም ሁሉ አዳኝ ቤተክርስቲያን፣ 59 ቤሪያ Biblical ቤተክርስቲያን፣ 60 የምስራች ወንጌል አገልግሎት ቤተክርስቲያን፣ 61 ገራዚም Evangelical ቤተክርስቲያን፣ 62 ቤተል ተሐድሶ ባለራዕዮች ቤተክርስቲያን፣ 63 በኢትዮጵያ የሕይወት ቃል ቤተክርስቲያን፣ 64 የጽዮን በር ዓለም አቀፍ ቤተክርስቲያን። እነዚህ ሁሉ በወንጌላውያን አብያተ ክርስቲያናት ህብረት ስም የሚጠሩ ቤተ እምነቶች ናቸው። ስለዚህ አንድ ሰው ቤተ እምነትህ ከየት ነው ብሎ ሲናገር በአስተምሮት ይለያያሉ፣ በትምህርት ይለያያሉ፣ በሁሉም ነገር ልዩነት አላቸው። ስለዚህ አንድ ሰው ቤተ እምነትህ ከየት ነው ተብሎ ሲጠየቅ የማህበሩን ስም ሳይሆን መናገር ያለበት የራሱን ቤተ እምነት ስም ነው። ቅድም እንዳልኩት ለምሳሌ ምሳሌ እንደሰጧችሁ የእኔ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እና የዓለም አቀፍ አብያተ ክርስቲያናት ጉባኤ ህብረት አባል ነች። ስለዚህ ቤተ እምነቴ ስጠየቅ ከዓለም አቀፍ አብያተ ክርስቲያናት ጉባኤ ነው የመጡት ምናምን፣ ከዓለም አቀፍ አብያተ ክርስቲያናት ማህበር ነው የመጡት ምናምን ማለት የለብኝም። ቤተክርስቲያን ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የኔ ቤተክርስቲያን የዚህ ማህበር አባል ነች ወይ? አዎ ነች። እና ቤተ እምነታችሁ ልክ ስትጠየቁ ፕሮቴስታንቶች ወንድሞች እባካችሁ አታልፉም።
ለማለት ያክል ነው። ለወንድማችን ሳይሆን እታች ገና ለምትገቡት ማለት ነው። እሺ ወንድማችን ዳዊት ከየት ቤተ እምነት ነው የመጣኸው?
ይሰማል ድምጼ?
አዎ ይሰማል።
አዎ ጥሩ። አሁን ላይ ለምን እንደምናነሳ ታውቃለህ? በዚያው አስታኪ ለመናገር ስላሰብኩ ነው።
እሺ።
አሁን ላይ ያው ministry ማለት ለብቻ አገልግሎትን ይዘው ከቤተ ክርስቲያን አፈንግጠው ለዚህ ህብረት የማይታዘዙ ግለሰቦች ስላሉ እነሱን አንወክልም የሚል ሀሳብን ለማስተላለፍ ነው።
አዎ የእነሱም church እኮ በወንጌላውያን ቤተክርስቲያናት ስር ያለ ነው። ለምሳሌ አሁን አዲስ ኪዳን ካህናት ቤተክርስቲያን ከሙሉ ወንጌል ስር ያለ ነው። ተሳስቻለሁ ዳዊት?
አይ አልተሳሳትክም። አሁን አብዛኛውን ይበልጡኑ
አዎ ምንድን ነው መሰለህ፣ ምንም እኮ አይ ልዩነት የለውም።
አይ እንትኑን አሁን
አሁን እኮ ያልኩህ ይኸውልህ ምንድን ነው መሰለህ፣ እያንዳንዱ የግል church የከፈተ ሰው ትክክል ነው፣ መቃወም መብት ነው። አንተ ፕሮቴስታንትና ለእምነትህ የማይሆኑ ሰዎችን figure እንዳይሆኑ አይ እነዚህም ለመለየት የምንጠቀመው ቃል ነው ማለት ጥሩ ነው። ግን ቅድም እንዳልኩ ለምሳሌ ሙሉ ወንጌል ቤተክርስቲያን አለች። በሙሉ ወንጌል ስር ደግሞ የግል church የከፈቱ ሰዎች አሉ። Even እነዛ ሰዎች ከየት ቤተ እምነት ነው የመጣችሁት ሲባሉ የሚጠሩት ያንን ነው። ለምሳሌ prophet የሆኑ አንዳንድ ሰዎች መሰረተ ክርስቶስ ቤተክርስቲያን ይህን prophecy ን እንደማትደግፍ እየታወቀ ከየት የመጣችሁ ሲባሉ ከመሰረተ ክርስቶስ ይባላሉ። License የሚሰጣቸው ፈቃድ የሚሰጣቸው እራሱ ከላይ የሚጠሩ የ church እንግዲህ አባቶች ናቸው። ለምሳሌ በእኛ ቤተክርስቲያን ውስጥ አንድ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አይደለም ማለት የምንችለው ቤተክርስቲያን እስካወገዘችው ድረስ ነው። ቤተክርስቲያን ውስጥ ያሉ ብፁዓን ሊቃነ ጳጳሳት እገሌ ዲያቆን ነው፣ እገሌ ካህን ነው ብለው እስከሰየሙት ድረስ እኛ በግል ፍላጎት ሰውየው ስህተት ስለሚሰራ ከስርዓት ውጪ ስለሆነ አይ በፍጹም እሱ ኦርቶዶክስ አይደለም ማለት አንችልም ነው። Anyways እሺ ችግር የለውም። እንኳን ደህና መጣ ተወዳጅ ወንድማችን ዳዊት። ዛሬ የምናወራው ስለ salvation ነው ስለነበረ ያው ከነዚ ውስጥ አንዱ ደግሞ የምናወራው ይሄ በእምነት ብቻ የሚለውን የፕሮቴስታንት ወንድሞቻችን ትምህርት ነው። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ ዳዊት?
አዎ አምናለሁኝ እና ሀሳቤም እዛ ላይ ነበረ ሰምቼ የገባሁት እዛ ላይ መጽሐፍ ቅዱስ ምን ይላል?
በጣም ጥሩ። እስኪ ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
እሺ ጥሩ። ትንሽ ታገሰኝ እያወጣሁት ስለሆነ ትንሽ ደቂቃ።
በቃ እሺ፣ mic ን mute አድርገውና እስከዛ ሌላ ሰው እቀበላለሁ። Mic ን mute አድርገውና ፈልግ።
ተናገር።
ዳዊት ቀጥል።
እሺ እሺ። ያው የመጀመሪያው ሀሳብ ምንድን ነው? ሰው የሚድነው በእምነት ብቻ ነው ብዬ ነው ማምነው። ይህን ስል ደግሞ ስራ አያስፈልግም የሚል ሀሳብ አይደለም። ሰው ለመዳኑ ምንም ያዋጣው
እኔ የጠየኩት ጥያቄ ሰው ለመዳን አይደለም ያልኩ ዳዊት። እኔ የጠየኩ ጥያቄ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ወይ? Okay። ስለዚህ አሁን አንተም በማመናቸው ብቻ እኔ ምንም ጥያቄው ይሄ ምንም መብራራት አያስፈልገው።
መዳን ማለት ጥያቄውን እስኪ በደንብ አብራራልኝ።
ምክንያቱም አንተም ጥሩ አማርኛ ተናጋሪ ነህ፣ እኔም ጥሩ አማርኛ ተናጋሪ ነኝ። Plus በውስጡ ሌላ ባዕድ የሆኑ ቋንቋዎች የሉበትም። ስለዚህ የኔ ጥያቄ ያ ነው። ስጠይቅህ አዎ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለኸኛል። አንድ ነገር ላስቀምጥላችሁ ቅድመ ሁኔታ። እኛ ክርስቲያኖች ሰዎች በኢየሱስ ክርስቶስ በማመን አይድኑም ብለን አናምንም። እንደዚህ ብለን የምናምን ከሆነ ክርስቲያን አይደለንም። እኛ ክርስቲያኖች ሰዎች በኢየሱስ ክርስቶስ በማመን ይድናሉ ብለን እናምናለን። ሊያውም ደግሞ በመጀመሪያ ሰው በነገራችን ላይ የክርስትናን ሕይወት የሚጀምሩት በመዳን ነው። Okay፣ በመዳን ነው። እናም ስራም ደግሞ አያስፈልግም ብለን እናምናለን። በመጀመሪያ ስለ initial salvation ስናወራ ማለት ነው። ነገር ግን ሰዎች በክርስቶስ ኢየሱስ ካመኑ በኋላ አሁን የኛ ጥያቄ ሰዎች ካመኑ በኋላ ስላለው ሕይወት ነው። ሰዎች ካመኑ በኋላ ምንም አይነት ስራ መስራት አይጠበቅባቸው፣ ማመናቸው ብቻ በቂ ነው የሚል የመጽሐፍ ቅዱስ ማስረጃ ስጡን ነው።
አይ ጥሩ። እኔ በ initial ባልከው ነው የመሰለኝ እና ግን ከገባ አይቀር ይህንን የቃል ጥቅስ ተናግሬ ቀጣይ የሚያወያየን ከሆነ በዚያ ላይ ብንወያይ ደስ ይለኛል። እኔ ማምነው Initially ሰው የመጀመሪያ ድህነትን የሚቀበለው በማመን ብቻ ነው። ካመነ በኋላስ ከሱ የስራ ፍሬ ይጠበቃል። ያ መጽሐፍ ቅዱሳዊ ነው። ያዕቆብ ምዕራፍ 2 ከቁጥር 24 እስከ 26 ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚህም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ ሰደደቻቸው። በዚህ ጊዜ በስራ አልጸደቀችምን? ነፍስ ከስጋ የተለየ ሞት እንደሆነ እንዲሁም ደግሞ ከስራ የተለየ እምነት እንደዚያው ሙት ነው ይላል ይህ ቃል ማለት ነው። እና ከድህነት በኋላ ሰው ወደ ከዳነ በኋላ በነፍሱ በህይወቱ የስራ ፍሬ መጽሐፍ ቅዱሳዊ ነው። እኔ እንደዛ ነው ማምነው። ቤተ እምነቴም እንደዛ ነው ያስተማረኝ።
አይ፣ ሙሉ ወንጌል ቤተክርስቲያን እንደዛ ብላ አላስቀመጠችም። ስለ አምስቱ ሶሎዎች የሚናገረውን መጽሐፍ ካለ ገልጠህ ማንበብ ትችላለህ። ስለ እምነት ብቻ እንደዚህ የሚል ሀሳብ የለም። ዞሮ ዞሮ ግን አሁን ያንተ የተናገርከው ነገር እኛም እናምንበታለን። ከስርዓት የተለየ እምነት የሞተ ነው እናምናለን። ጥሩ መረዳት ነው። መልአኩ አንድ ጊዜ ሲሰጠኝ የነበረውን ጥቅስ አንድ ጊዜ እንመልከተው። ዳዊት አንድ ጊዜ
ግን እዚህ ላይ ማለት ነው
የኤፌሶን ምዕራፍ 2 ኤፌሶን መልእክት ኤፌሶን ምዕራፍ 2 ከቁጥር 8 ላይ ያለውን አንብብልኝና በነገራችን ላይ ስራ አያስፈልግም እያልን አይደለም።
አንድ ጊዜ ቆይ ዳዊት። እሺ።
እኛ ስራ አያስፈልግም፣ ስራ ግን ስለ ዳንን የምናደርገው ነገር ለዳን ነው የምትመልሰው ምላሽ እንጂ ለመዳን የምንሰራው ስራ የለም።
ስህተት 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 ነው።
ኤፌሶን ምዕራፍ 2 ከቁጥር 8 ላይ አንብብል።
ስህተት ነው። አሁን የተናገርከውም ስህተት ነው። ስህተት ነው።
እ?
ለምሳሌ ድነሃል መላኩ አንተ ለምሳሌ?
አዎ።
Okay። እና ኃጢአት አትሰራም? መላኩ መልስልኝ። ሰዎች መልካም የሆነ ነገር የሚያደርጉት ስለ ዳኑ ነው እያልከኝ ነው። አንተ ኃጢአት አትሰራም?
አዎ ድኛለሁ።
ድነሃል እኮ፣ ኃጢአት ትሰራለህ ወይስ አትሰራም?
ኔትወርክ እያስቸገረው ነው እና
ዳዊት እባክህ ቆይ እስኪ mic ን mute አድርገው። እሺ፣ mic ን ክፈት ሳትባል mic አትክፈት። ተረጋጋ። እሺ መላኩ ወደ live ተመለስ። እሺ ሌሎች ፕሮቴስታንት እህት ወንድሞች ካላችሁ አንዳንድ ቁጥር ጻፉልኝ። እሺ አስገባችኋለሁ። አስገባችኋለሁ። ፕሮቴስታንት እህት ወንድሞች አንዳንድ ቁጥር ጻፉልኝ። Okay እሺ መላኩ ወርደሃል። በጣም ጥሩ። እንዲህ አይነት አመለካከት በነገራችን ላይ በጣም ስሁት የሆነ አመለካከት ነው። እሺ አንዳንድ ጊዜ ፕሮቴስታንት እህት ወንድሞቻችን ሁሉም ሳይሆኑ አንዳንዶቹ አይ ሰዎች ስለዳኑ ነው መልካም ነገር የሚያደርጉት ምናምን የሚለው ሀሳብ በጣም ስህተት ነው። ለምን ስህተት አለን? በኋላ እንመጣበታለን። በኋላ እንመጣበታለን። በጣም ስሁት የሆነ ትምህርት ነው። እንዲህ አይነቱ ደግሞ ትምህርት ቢቻል በመጽሐፍ ቅዱስ የማስረጃ ወይ ያስደግፋችሁ ብትወያዩበት መልካም ነው። ካልሆነ ግን እንደው ባታነሱት እራሱ። እሺ አንዳንድ ቁጥር ጻፉልኝ። ፕሮቴስታንት የሆናችሁ እህቶች ወንድሞች አስገባችኋለሁ። ዳኜ ስትገቡ mic ኣችሁ mute የማታደርጉ ከሆነ ትወርዳላችሁ። እሺ ስትገቡ mic ኦቻችሁን mute ማድረግ አለባችሁ፣ ካልሆነ ትወርዳላችሁ። ፕሮቴስታንት የሆናችሁ እህት ወንድሞች ብቻ አንዳንድ ቁጥር ጻፉልኝ።
እሺ፣ የተወሰኑ ሰዎችን እንግዲህ ለማስገባት ሞክሬያለሁ።